በዚያ ምሽት ዴዝሞንድ ድሮ አባቱ እናቱን ሲደበድብ ሽጉጡን ነጥቆ የደቀነበት ቀን እያቃዠው ሽጉጡን ማንሳት ምን ያህል አሰቃቂ እንደነበረ ተሰማው። በማግስቱ ቶም የድሮ ዩኒፎርሙና ሜዳሊያዎቹን ለብሶ ወደ ምሽጉ ብቅ አለ። የቀድሞ አዛዡ አሁን ብርጋዴር ጀነራል የሆነውን ለማነጋገር ፈልጎ ነበር። ዴዝሞንድ በፍርድ ቤት ቀርቦ ጥፋተኛ አይደለሁም ብሏል። ነገር ግን ሊፈረድበት ሲል ቶም ደረሰ። መሳሪያ ይዞ ጦርነት ላይ አለመሳተፍም በአሜሪካ ሕገ መንግስት የተደነገገ እንደሆነ ከብርጋዴር ጀነራሉ በተላከለት ደብዳቤ ለሁሉም ያሳያል። በዚህም ምክንያት መዝገቡ ተዘግቶ ዴዝሞንድ ነፃ ይለቀቃል። ደስታቸውን ለማክበር ሲሉም ዴዝሞንድና ዶሮቲ ጋብቻቸውን ይፈጽማሉ። በ1945 የዴዝሞንድ 77ኛ ክፍል ወደ ጦርነት ቦታ ይላካሉ። ልክ እንደደረሱ በደርዘን የሚቆጠሩ አስክሬኖች በአንድ ላይ ተከምረው እንደ ቆሻሻ የሚወሰዱበትን አስከፊ ሁኔታ ይመለከታሉ። እነሱን ለመተካት እዚህ እንደተገኙም ይገነዘባሉ። የቀሩት የ96ኛው ክፍል አባላት ከግሎቨር ቡድን ጋር ይቀላቀላሉ። ዴዝሞንድ በአካባቢው ካሉት ሁለት ሐኪሞች ጋር ይገናኛል። አሜሪካውያን።